በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ የሚገኙ ነዋሪዎች ላለፉት 3 ወራት ደሞዝ አልተከፈለንም ያሉ የመንግስት ሰራተኞች ለከፍተኛ ችግር እየተጋለጡ መሆናቸውን ለአሻም ነግረዋታል። በክልሉ በፌዴራል መንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተቀሰቀሰው ግጭት ተከትሎ በወረዳው የሚገኙ ከ4000 በላይ የሚሆኑ የመንግስት ሰራተኞች ከፍተኛ የሆነ ውጥረት ውስጥ እንደሚገኙም ገልጸዋል። የመንግስት ሰራተኞቹ እንደሚሉት በዚህ ግጭት መነሻነት በወረዳው የሚገኙ የመንግስት ሰራተኞች ሙሉ በሙሉ ላለፉት 2 ወራት ደሞዝ እንዳላገኙ ጠቅሰው አሁንም የሚያዝያን ወር ደሞዝ ለመክፈል በወረዳው ምንም አይነት እንቅስቃሴ እንደሌለም አክለዋል።
የመንግስት ኃይሎችና የፋኖ ታጣቂዎች አሉ። አማራ ክልል ላይ ያው ቆይቷል ግጭት እንደ ሁሉም እንደሚያውቀው። ስለዚህ ይህንን ግጭት ተከትሎ በተለያየ ጊዜ ግጭት በሚኖርበት ጊዜ በቃ የመንግስት ሰራተኛ ለምሳሌ ሲቪል ሰርቪሱ እንደ ወረዳ ደረጃ ሲታይ ምናልባት እስከ 4000 የመንግስት ሰራተኞች ይኖራሉ ተብሎ ይገመታል። በዚህ ሁኔታ ባለበት ከጥር ጀምሮ ጥር ላይ ብቻ ነው የተከፈለው የወር ደመወዝ። ልክ የካቲት አለፈ፣ መጋቢት፣ አሁን ደግሞ አሁን ላይ የያዝነው ደግሞ ዛሬ ሚያዝያ 16 ነው አይደለም? እና እስከ ሚያዝያ 16 ድረስ ሌሎች ወረዳዎች አሁን የበዓል ተብሎ አሁን ላይ ራሱ የሚያዝያ በ17 በ18 ይከፈላቸዋል እየተባሉ ነው። እኛ ወረዳ ላይ በሚታይበት ጊዜ ግን ይኸውልሽ የካቲት አልተከፈለም፣ መጋቢት አልተከፈለም። አሁን ሚያዝያ ደግሞ 16ም እስካሁን ምንም አይነት እንቅስቃሴ የለም።
ሆኖ ግን አሁን በመንግስት ታጣቂ ኃይሎችና በፋኖ የሰላም እጦት እነዚህ ንጹሐኖች አሁን ከትናንት በፊት በፋኖ ኃይል ባንክ ሊሰራ ሲሄድ የነበረበት የያዘበት አጋጣሚ አለ። ለምን ትገባለህ? የምትገባ ከሆነ የምትፈልገው ወይ ስራ ነው የምትፈልገው እየተባለ የተንገራገረበት አጋጣሚ አለ። ብዙ ሰራተኞች እንዳይገቡ የተደረገበት አጋጣሚ አለ እና እነዚህ የመንግስት ሰራተኞች ደሞዛቸውን እንዲከፈልና
ሰራተኞቹ እንደሚሉት ይህንን ጥያቄያቸውን ለማቅረብ በሚሞክሩበት ወቅት የመንግስት የጸጥታ አካላት ፋኖ ናችሁ በሚል ድብደባና እንግልት እንደሚፈጽሙባቸውም ተናግረዋል። በአሁኑ ወቅት በወረዳው ምንም አይነት መደበኛ እንቅስቃሴ እንደሌለም ገልጸዋል። የመንግስት ሰራተኞቹ አክለውም ደሞዛቸው ባለመከፈሉ በልቶ ለማደር፣ ታሞ መታከም አስቸጋሪ እንደሆነባቸውም ጠቅሰው አማረዋል።
ወረዳው ላይ በምትሄጅበት ጊዜ ምንም አይነት ሰው እንቅስቃሴ አታገኙም። የመንግስት ታጣቂዎች ፋኖ ናችሁ በማለት ብለው ሌላውን ይከተክታሉ። ያገኙትን አጋጣሚ እንደፈለገው ነው ያፈለጋቸውን ቁም ስጡን ያበሉታል። ይህኛው ሳያንስ ደግሞ አሁን በአንድ ማህበረሰብ ውስጥ የተለያዩ የማህበረሰብ ክፍሎች አሉ፣ በተዋረድ ህጻናትን ጀምሮ ማለት ነው። አሁን እነዚህ ህጻናት እንዴት ነው ለ3 ወር ካልተከፈላቸው ከዚህ የኢኮኖሚ ውድነት ግሽበት በተመሳሳይ መልኩ ይህኛው የወር ደመወዝ ሲቀር እንዴት ነው የመኖር ዋስትና የሚረጋገጠው?
የመንግስት ታጣቂ ኃይሎች ቦታውን ከተቆጣጠሩት በኋላ ወጣ ብለው ያለውን ነገር በሙሉ ሰላም እንዲሰጡ አሁን አንድና አንድ ማዳበሪያ ግብዓት ላይ አለ። ማዳበሪያ ግብዓት ያችን ማዳበሪያ ግብዓት ብቻ ነው ማዳበሪያ የሚወስድ እንጂ ሌላ ነገር እንቅስቃሴ የለም። ሱቅ የለም፣ ተቋማት ዝግ ናቸው። በዚያ ላይ ከተማ ላይ ደግሞ እንቅስቃሴ የለም።
ከተማ ማርያምን ነው የምልሽ። ቤተክርስቲያን አንድ የምትንቀሳቀስ ሱቅ ራሱ የለችም። ሱቅ ቢከፈት ራሱ የታጠቀው መንግስት ኃይል አርጀ ነበር ማታ ሳምንት የፋኖ ኃይል ማለት ነው እየሰራ ሱቅም አልተከፈተም። መኪና እስካሁን ከሐምሌ ጀምሮ የመኪና እንቅስቃሴ የለም። የፋይናንስ ሰራተኞች አልገቡም። ባንክ ዝግ ነው። በቃ እንዴት እንጂ ራሱ ዘመድ ራቅ ያሉ ቤተሰቦች እንኳ ብር ለምለም ብናስልክ ራሱ ከየት እናመጣለን? ከየት እናወጣለን?
ቅሬታ አቅራቢዎቹ አቤቱታቸውን በመያዝ የወረዳውን አስተዳደር ለማነጋገር ቢሞክሩም እናንተም ከፋኖ ጋር እየተባበራችሁ ነው በሚል ምላሽ ሊሰጧቸው ፍቃደኛ አለመሆናቸውንም ተናግረዋል።
የወረዳ አስተዳዳሪ ያው በትናንትናው ዕለት እንደውልለት ነበረ እና ያለው በቀጥታ ምንድን ነው እሱ እናንተ አብራችሁ እንትን እያላችኋል እያበራችሁ ነው። ማንም ሰው ሊኖር ይችላል። አንድ ሰውና አንድ ሰው ተመሳሳይ የሆነ የፖለቲካ ርዕዮተ ዓለም የላቸውም። የፖለቲካ ርዕዮተ ዓለም በነበረባቸው ግን ምንድን ነው እነሱ የመንግስት ኃይሎች የሚሉት ልክ ሁሉንም ጨፍልቀው በአንድ ላይ በቃ ነህ ነህ ነው። እሺ ከሆነ ማንን ነው መንግስት ማስተዳደር የሚፈልገው? የትኛውን አካል ነው? እሺ መንግስትስ ደግሞ እንዴት ነው እኛ ከሞትን በኋላ መቃብራችን ላይ የአበባ ጉንጉን ሊያስቀምጥልን ነው እንዴ?
ፋይናንስ አናግረናል፣ የወረዳውን አስተዳደር አናግረናል። እናንተ የታጠቃችሁ የፋኖ ኃይሎች አይላችሁ እናንተ አብራችሁ እያስተባበራችሁ አይደል ፋኖ ጋር የምን ደሞዝ ነው ያለን የወረዳውን አስተዳደር ስንጠይቀው።
ቅሬታ አቅራቢዎቹ እንደሚሉት አሁን በክልሉ ላይ ባለው የኑሮ ውድነትና የሰላምና ጸጥታ ሁኔታ ጋር ተያይዞ በሞትና በሕይወት መካከል እንደሚገኙ በመግለጽም አማረዋል።
ምንም አይነት ሁኔታ ውስጥ የለንም። በቃ አሁን መኖርና አለመኖር የህይወት መቀጠልና አለመቀጠል ነው። እንደምታውቂው እንደው በትንሹ እንኳ አንድ የመጠጥ ውሃ እንኳ ልቅዳ ብትይ የግድ ብር ያስፈልጋል። So ይህንን ራሱ በትክክል መሰረታዊ ፍላጎቶች የሚባሉትን እንኳ ለማሟላት አሁን ላይ በቃ ልክ ማድረግ እየፈለግሽ ግን እጅሽ ሲያጥር አለማድረግን መመረጥ ነው። ስለዚህ በጣም በከፋ ሰቆቃ ውስጥ ነው የምንገኘው normally።
የ3 ወር እስካሁን አልተከፈለንም። ኑሯችን ራሱ በጣም ተሳቅለናል። ሕክምና መታከም አልቻልንም፣ መብላት አልቻልንም፣ መጠጣት አልቻልንም።
የቋሪት ወረዳ አስተዳደር መኳንንት ወርቅነህ ከሰራተኞቹ በኩል ለሚነሳው ቅሬታ በሰጡት ምላሽ በወረዳው ያለው የሰላምና ጸጥታ ሁኔታ የመንግስት መስሪያ ቤቶች አገልግሎት እየሰጡ ባለመሆኑ ደሞዛቸው መዘግየቱን አረጋግጠዋል።
ያልተከፈለበት ምክንያቱም ወረዳው ላይ የጸጥታ ችግር ገጥሟል። እንደ አጠቃላይ እንደ ዞን ሌሎች ዞኖች ላይ አንጻራዊ ሰላም አለ። ከኛ ወረዳ ላይ ግን በሰላም ችግር ምክንያት የመንግስት ባንኮች መከላከያ ከወረዳው ለቆ መውጣቱ ጋር ተያይዞ ባንኮቹ ዝርፊያ ላይ ሲፈጸም መንግስት የክልሉ መንግስት ከዞን መንግስት ጋርም ተነጋግረን ባንኮች ሲስተማቸው እንዲዘጉ ተደርጓል። አሁን ላይ ወረዳው ላይ አንጻራዊ ሰላም ስለመጣ ደሞዝ ለመክፈል በዝግጅት ላይ ነን የወረዳ የመንግስት ሰራተኛ። ይሁንም እንጂ የወረዳችን በጀት የሚንቀሳቀስ በኢትዮጵያ ንግድ ባንክና በአባይ ባንክ ስለሆነ ባንኮች እንዲከፈቱ ጥረት እያደረግን ነው። ባንኮች እንደተከፈቱ አጠቃላይ የወረዳውን ሰራተኛ ደሞዝ ምንከፍል መሆኑ ባንኮች ካለመግባታቸው ጋር ተያይዞ ነው። ባንኮች ይገባሉ ብለን እናስባለን። ተነጋግረናል። እንደገቡ ክፍያውን እንፈጽማለን። ለመክፈል በዝግጅት ላይ ነው።
ሰራተኛው ደሞዝ ባለመከፈሉ ምክንያት ከፍተኛ መጉላላት ላይ እንደሚገኝ ያነሱት መኳንንት ይህንን ችግር ለመፍታት ጥረት እየተደረገ መሆኑንም አንስተዋል።
አዎ፣ ለአርሶ አደሩም ማዳበሪያ እየተሰራጨ ስለሆነ ይህ ማዳበሪያ ግብዓት ደግሞ በንግድ ባንክ ስለሆነ የሚያልፈው እሱም አንገብጋቢ ስለሆነ እንደ ሰራተኛው ደግሞ ሁለቱም ባንክ እንዲገቡ ሰፊ ጥረት እያደረግን ነው። መንገድ አካባቢ ላይ የጸጥታ ችግር ገጥሞናል ነው የሚለው የንግድ ባንክ ሰራተኞች። መንገድ ላይ ወደ ወረዳው ሲገቡ የታሰሩበት ሁኔታ አለ። ያኛው በሚዋጋው መንግስት ጋር ተቃራኒ ሆኖ የሚዋጋው ኃይል መንገድ ላይ አስሮብናል የንግድ ባንክ ሰራተኞችን። ወደዚህ ከስርም ከፈታ በኋላ ወደ ፍኖተ ሰላም እንጂ ወደ ከተማዋ አትገቡም በሚል እንዲመለሱ ተደርጓል። እሱን እንግዲህ መንግስት የጸጥታ ድጋፍ አድርጎም ቢሆን እንዲገቡና የሰራተኛው ደሞዝ እንዲከፈልም ሌላም ህዝባችን ህዝቡ እየተጉላላ ነው ባንክ ከመዘጋቱ ጋር ተያይዞ። ስለዚህ እሱም እንዲከናወን እኛ ሰፊ ጥረት እያደረግን ነው ያለን።
በአማራ ክልል ካለፈው ዓመት መገባደጃ ጀምሮ በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል እየተካሄደ የሚገኘው ውጊያ ተከትሎ በቋሪት ወረዳ ብቻ ሳይሆን በበርካታ የክልሉ አካባቢዎች ተመሳሳይ የደሞዝ አለመከፈልና መስተጓጎል ማጋጠሙን አሻም ከዚህ ቀደም በተደጋጋሚ መዘገቡ አይዘነጋም።